ቤቲ አንድ ላይ ቁጭ ብለው እያወሩ እያለ ምሩ ትመጣለች። ምሩ መጥታ ደግሞ ፊቷ በጣም አብጦ ስለነበረ ቤቲ ምን ሆነሽ ነው ያለቀሽው? ዓይንሽ በጣም አብጧል ስትላት፣ ምሩ ደግሞ አረ በፍጹም እኔ አላለቀስኩም፣ ምናልባት ከመኝታ ስህተት ይሆናል ብላ ስትላትኝ ቤቲ ብዙ ነገር ስለምታውቅና ብዙ ጊዜ እያለቀሰች ጊዜያቶችን ስላሳለፈች ይህን እንኳን ታዩ ለእኔ ልትነግረኝ አይገባም፣ ምክንያቱም እኔ በጣም ብዙ ሌሊቶችን እያለቀስኩ ስላሳለፍኩኝ ስለዚህ እኔ አውቀዋለሁ እና ያለቀሽበት ምክንያት ምንድን ነው ምናምን ብላ ስነግራት ያው ናሆም በጣም ተናዶብኝ ናሆምን አፈቅረዋለሁ ስትላትኝ ምሮ ለቤቲ፣ ቤቲ ደግሞ በነገራችን ላይ እኔ ናሆምን አግኝቸው ነበረ እና ናሆምን አግኝቸው በጣም ተናዶና ተበሳጭቶ ነበረ፣ ፊቱ ላይ በጣም ያስታውቅበታል ስትላት፣ አዎ እኔ እነሱ እንዋደድ ነበር፣ እወደዋለሁ፣ አፈቅረዋለሁ፣ ነገር ግን የኔና የሱ ጉዳይ በፍጹም ሊሳካ የማይችል ነገር ነው እያለቻት እያለ ሶሲ ትመጣለች ማለት ነው። ሶሲ መጥታ ምግቡን ስታየው በጣም ማለቴ ቤቲ አልቅሳ አልቅሳ ሶፍት ብዙ ስለነበረ እና ምሩም አልቅሳ ስለነበረ ሶፍቱ ጠረጴዛ ላይ ሞልቶ ነበር። ስለዚህ ሶሲ ያን ነገር ስታይ ደግሞ like እንደ ማስታወክ ነገር ሆነች እና እፍ ይህ ሁሉ ቆሻሻ ምንድን ነው? ምን ሆናችሁ ነው? እባካችሁን አንሱልኝ፣ ጽናት ጽናት ነይ አጽጂልኝ ትላታለች ማለት ነው። ጽናት መጥታ ደግሞ እንደ ቆይ ደግሞ ጭማሪ ሶፍት አመጣሽላቸው እንዴ ትላታለች። ምክንያቱም ጽናት ሶፍት ልታመጣላቸው ሄዳ ስለነበረ ከዛ አዎ እኔ እኮ ካስፈልጋቸው ብዬ ነው ምናምን እያለች እያለ ከዛ በኋላ ያው ሶሲ እና ቤቲ ታውቃላችሁ እንደማይስማሙ፣ አሁን ይህን ቆሻሻ ስታይ እንደዚህ ሆንሽ አይደለ ስላረገሽው ልጅ ግን እንደዚህ አታስቢም ስትላት በዛ አንድ ሁለት ሲጣሉ ሶሲ ተነስታ ወደ class ትገባለች። ቤቲ ደግሞ አይ በቃ ኪራ እኮ ቀረ ምናምን ስትል ጽናት አይ ኪራ ከመጣማ ነገር ይበላሻል፣ ስለዚህ ኪራ ሳይመጣ እኔ መሄድ አለብኝ ብላ ስትናገር ጽናት ደግሞ እንዴ ቆይ እንጂ እሱን እንድታይ አይደል እንደ የቆየሽው እስካሁን ድረስ እስካሁን ቆይተሽ አሁን መምጫው ሲደርስ ትሄጃለሽ እንደ ስትላት አይ እሱ መጥቶ ከሚጮህብኝ እኔ ብሄድ ይሻለኛል ብላ ቤቲም ትሄዳለች ማለት ነው። ቤቲ ከሄደች በኋላ እንግዲህ ምሩም ተነስታ ወደ ክላሷ ትገባለች። ከዛ በኋላ ጽናት በጣም ጨንቋትና በጣም ከብዷታል ነገርየው፣ ምክንያቱም ኪሩቤል እቤት አልመጣም። ስለዚህ ማነው ስሟ ሶሲ ጋር ሄዳ እባክሽን ኪሩቤል እኮ እስካሁን ድረስ አልመጣም እና ምን ላድርግ እባክሽን ደውይለት ስትላት እኔ ምን አገባኝ ታዲያ እሱ ሕፃን ልጅ ነው እንዴ? ውጭልኝ ከዚህ ውጭ ከክላሴ ልስልክ እያወራው ነበር ደግሞ ለምን ትገቢያለሽ ምናምን ብላ እሷ ላይ ትጮህባታለች። እባክሽን አንቺ አትወጂውም እንዴ? ቢያንስ ለልጅሽ አባት እኮ ነው። ለምንድን ነው እንደዚህ የምትሆኙ? እሱ የሆነ ነገር ቢሆንስ ስትላት ውጭልኝ ውጭልኝ ስትላት እንደ ቆይ አንቺ ከማን ቤት ተቀምጠሽ ነው ውጭልኝ የምትይው? አንቺ እኮ ያለሽበት ቤት የልጅሽ አባት ቤት ነው። እሱ ደግሞ ከቤት የለም። ለምንድን ነው እንደዛ የምትሆኚው ስትላት ያው ታውቋታላችሁ ሶሲ ምላሷ ረዥም ነው ታስወጣታለች ጽናትም ማለት ነው። ጽናት ደግሞ እንቅልፍ የሚባል ነገር አላየችም። ስለዚህ ምንድን ነው ማድረግ ያለባት? ኪሩቤል ጋር መደወል ነው። እየደጋገመች ኪሩቤል ጋር ትደውላለች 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 ትደውላለች። እሱ ደግሞ መጠጥ ቤት ስለነበረ እና ስልኩንም ስላላየው ቶሎ አላነሳላትም። እሷ ሌሊቱን ሁሉ ቁጭ ብላ ቢያንስ ከሌሊቱ እስከ 6 ሰዓት እስከ 7 ሰዓት ድረስ ጠብቀው ከዛ በኋላ ስደውልለት ያነሳላታል ማለት ነው። ከዛ ስደውልለት ሲያነሳላት የት ነህ ኪራ? ለምንድን ነው እስካሁን ድረስ ያልመጣኸው? ግን ደህና ነህ? በሰላም ነው ስትለው ምን ሰላም አለ? በቃ ሁሉም ሰው እኮ ጥሎኝ ሄደ። በተለይ አንቺ በቃ እኔ ያንቺን ጥሎ መሄድ በፍጹም ላምንና ልቆጣጠር አልችልም። በቃ ቤቱ እኮ ብቻውን በላኝ። ምን አባቴ ላድርግ? አንቺ ጥለሽኝ ከሄድሽ ባዶ ነው የሚሆነው። በቃ ባዶነት ተሰማኝ ሲላትኝ እሷ ደግሞ እኔ በቃ ናቶሎ ናቶሎና እቤት ስትመጣ እናወራዋለን ስትለው እሱ ደግሞ አትሄጂም? እሺ አልሄድም በይኛ አልሄድም ካልሽኝ እመጣለሁ ሲላትኝ እሷ ደግሞ እሺ ናቶሎ አልሄድም ትለዋለች። ከዛ በጣም ሰክሮ ስለነበረ በሩን እያንገዳገደ ከፍቶ መጥቶ ከሳሎን እሷ ቁጭ ካለችበት አጠገብ ቁጭ ይላል። ከዛ ቁጭ ካለ በኋላ ለምንድን ነው እንደዚህ የምትሆነው? ሁልጊዜ መሳሳት ለምንድን ነው ግን ራስህን በመጠጥ እንደዚህ የምታናውዘው? ለምን እንደዚህ ትሆናለህ? ስትለው እና ምን ላድርግ በቃ ሁሉም ሰው እኔ ላይ ነው የሚጮኸው። እኔ ደግሞ ሁሉም በጮኸ ቁጥርና ከሁሉም ጋር በተጣላው ቁጥር ንዴቴን አንቺ ጋር ነው የምወጣው። ይህን ነገር ማቆም እፈልጋለሁ፣ ነገር ግን አልቻልኩም። ምን አባቴ ላድርግ? አንቺ ሄዳለሁ ስትይኝ ደግሞ አልቻልኩም። በቃ ምንም ማድረግ አልችልም። ምን ላድርግ? እኔ አንቺን ማስቀየም አልፈልግም። አንቺን አጥቶ መኖር አልፈልግም። ስለዚህ ምን አባቴ ላድርግ? እኔ አንቺ ከሌለሽ እና አንቺን ካጣሁሽ ህይወቴ ባዶ ነው የሚሆነው።
ይላታል ጽናትን። እሷ ደግሞ አንተ እኮ ስትሰክር ብቻ ነው ለእኔ የምታስብልኝ፣ ነገር ግን ጤነኛ ስትሆን ለእኔ በፍጹም አታስብልኝም፣ እኔ ተራ ሰራተኛ ነኝ ስትለው እንደዛ አትበይ፣ እኔ እኮ ግራ ገብቶኝ ነው፣ በቃ ምን ላድርግ፣ ስለዚህ እኔ አንቺን አጥቼ መኖር አልፈልግም ሲላትኝ በፍጹም እንደዛ አትበል፣ ምክንያቱም አንተ ስትሰክር ብቻ ነው ለእኔ የምታዝንልኝ፣ ስለዚህ ደግሞ ዞር ብለህ ራስህን ማሰብ አለብህ፣ እኔ ላንተ አስብልሃለሁ፣ ስለዚህ እንደማላስብልህ አይምሰልህ ስትለው እውነትሽን ነው ታስቢልኛለሽ? የምታስቢልኝ ከሆነ አልሄድም በይኛ፣ ከወደድሽኝና የምታስብልኝ ከሆነ አልሄድም በይኛ ሲላት እሷ ደግሞ ችግርህ እኮ አንተ ጤነኛ ስትሆን ለእኔ ምንም ነገር ጥሩ አመለካከት የለህም። ስለዚህ ለዛ ነው እኔ የሚወሰንኩትኝ፣ እኔ አንተን መለየት በፍጹም አልፈልግም ስትለው እሱ ደግሞ እኔ ከአንቺ ጋር ተለይቶ መኖር በፍጹም አልፈልግም። አንቺ ሄድሽ ማለት ህይወቴ ባዶ ነው የሚሆነው። ስለዚህ እኔ ሌሎቹ ቢሄዱ ምንም አይመስለኝም። ነገር ግን ያንቺ ጥሎ መሄድና አንቺ ከቤት መውጣትሽ ለእኔ በጣም ከባድ ነው። በፍጹም ልቆጣጠረውና ልቀበለው የማልችለው ነገር ነው ይላታል። ጽናት ደግሞ ያው አጠገቡ ቁጭ ብላ እንግዲህ ምንም ማድረግ አልቻለችም። እዛው አብረው ለጥ ብለዋል ማለት ነው። አተኛኛቸው ራሱ በጣም ደስ ይላል። እንግዲህ ሶፋ ላይ ለጥ ብለው ተኝተው እያለ ኃይለኛ እንቅልፍ ባሉበት ሶሲ ከእንቅልፏ ትነቃለች። አልጋዋ ላይ ሆና ከእንቅልፏ ስትነቃ አልጋው ባዶ ነው። እሷ ብቻ ናት የተኛችው። እሷ ያሰበችው ኪሩቤል መጥቶ ካጠገቧ ተኝቶ የምታገኘው ነበር የመሰላት። ነገር ግን ኪሩቤል አልመጣም። ከዛ ጽናት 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 ብላ ተጣርታ ጽናት አልሰማ ስትል ኡፍ ይህች ደንቆሮ ደግሞ አሰማም ብላ እየሮጠች ወደ ሳሎን ስትወርድ ሁለቱ ለጥ ብለው ተኝተዋል ማለት ነው። ከዛ አበደች ነው የሚባለው። ጮኸች፣ ጨርቋን ነጥል ምንም አልቀራትም። ከዛ በኋላ ዋይ ብላ ትጮኻለች። ሉይ ብላ ስትጮህ እነሱ ደግሞ ደንግጠው ይነሳሉ። ጭራሽ የሌሊቱ አልበቃችኋል ተቃቅፋችሁ ተኝታችኋል ስትላቸው እነሱ ደግሞ ቀስ ብለው ተነሱና አንገታቸውን ምናምን እያሻሹ አይ እንደዛ እንደምታስቢው እኮ አይደለም ቤቲ ማለቴ ሱሲ እንደምታስቢው እኮ አይደለም ስትለው ምን ልታስረዱኝ ነበረ? ከዚህ በላይ ምን ነበረ የምትነግሩኝ? ምንድነው የተፈጠረው ነገር? ምን እያደረጋችሁ ነው ያላችሁት? ብላ ስትጮህ ያው ሴት ለሴት መቼም ታውቃላችሁ። ከዛ ሁለቱ ሲባሉ ኪሩቤል ኧረ እባካችሁ ዝም በሉ ልታሳብዱኝ ነው እንዴ? እኔ ምን መሆን አለብኝ እያለ እየጮኸ እያለ ያው ጽናት ለኪሩቤል ስለምታዝንለት አንቺ አስለን ውሸትሽን ነው በዛ በዚህ የዞርሽ ላመጣሽው ልጅ እንኳን አትጨነቂለትም። ኪሩቤል የት አለ እባክሽን ደውይለት ስልሽ አልደውልም እኔ ምን አገባኝ ብለሽኝ አይደለ እንዴ ስትላት፣ እሷ ደግሞ አንቺ ውሸታም እኔ መቼ እንደዚህ አልኩሽ፣ እሷ እኮ እየዋሸኝ ነው እኔ እንደዚህ አላልኳትም ብላ ለኪሩቤል ስትነግረው፣ ኪሩቤል ደግሞ ኧረ እባካችሁ ዝም በሉ ራሴን አሳምማችሁኝ አቀውሳችሁኝ እኮ እያለ እያለ በጩኸት ትቷቸው ይሄዳል ማለት ነው። ሁለቱ ትንሽ ከተጨቃጨቁ በኋላ በጣም ተናዳ ሶሲ ተነስታ ትሄዳለች። ሶሲ ተነስታ ከሄደች በኋላ ያው በጣም ተናዳ ስለነበረ እሰራልሻለሁ እሰራልሻለሁ እያለኝ ጽናትን እያስፈራራች ወይም እየዛተችባት ትሄዳለች ማለት ነው። ከዛ እሷ ከሄደች በኋላ ምሩ ትመጣለች። ምሩና ጽናት አንድ ላይ ቁጭ ብሎ ቆይ ቆይ ምን ሆና ነው እንደዚህ የምትጮኸው ይችላል ይበላ ስትላት ምን አቅላታለሁ እዛ ዝም በያት ዝም ብላ ትጮኻለች ምንም ነገር በማይመለከታት እያለች እያለ ያው እንግዲህ ሁለቱ ምሩ በነገራችን ላይ ጽናት ከኪሩቤል ጋር እንድትሆን በጣም ፍላጎትና ቅን አመለካከት ስላላትኝ ያው ስለሚዋደዱም ታውቃለች እና ይሄ ነገር ስለሚገባትኝ የእነሱ ጉዳይ ገብቷታል እና እየሳቁባት ለነገሩ ተያት አስለን ቀውሳለች እኮ እያሉ እያለ እንግዲህ ድራማው እዚህ ላይ ያልቃል ማለት ነው። አሁንም ግን ደግሜ የምለው ኪሩቤል እስካሁን ድረስ መወሰን ያቃተውና ለጽናት ደግሞ ሲሰክር ብቻ የሚያስብላት መሆኑ ነው በጣም የሚያሳዝነው ነገር። ይጸጸታል እኮ በጣም ነው የሚጸጸተው ከተናገራት በኋላ። ነገር ግን እኔ ጽናት ምን አይነት ምንድነው ስሙ የሚባለው ምን አይነት ትዕግስት እንዳላት አላቅም። ምክንያቱም ቤቴ ትጮህባታለች፣ ሶሲ ትጮህባታለች። እሱ የንዴቱን መወጫ የሚያደርጋት እሱ ነው። በጥፊ ሲመታት፣ ሲሰድቧት፣ ማነሽ አንቺ ምንድነሽ አንቺ እያለ ሲናገራት ይህን ሁሉ ችላ ነው የምትኖረው። እና እስመን ታድላ ትዕግስቷ ትያለሽ እግዚአብሔርን በጣም ነው ደስ የሚለው ትዕግስቷ። ድራማም ቢሆንም እንኳን ራሱ እንደዚህ አይነት ትዕግስት ያለው ሰው ብዬ ማለቴ ያለ ሰው አለ ብዬ አልገምትም። ምክንያቱም ሁሉም ሰው ነው አፉን የሚከፍትባት የመጣ የሄደው ሁሉና ትዕግስቷ wow። እና ግን ደስ የሚለው ነገር ደግሞ ኪሩቤል በጣም ይወዳታል።
ያፈቅራታል። ስለዚህ እሷን ያገባታል ብዬ አስባለሁ። ውድና የተከበራችሁ ቤተሰቦች እንግዲህ ይህንን ይመስላል። ከልብ አመሰግናለሁ። ብያላችሁበት ሰላማችሁ ይብዛልኝ።